ስለዚህ ርዕሰ ሊቃውንት አባ ገብረ ኪዳን እንደው ለማጋነንም ሳይሆን የተሰጣቸው ሀብትና ጸጋ የተለየ ነው።
እግዚአብሔርን ማየት ከፈለጋችሁ ሕጉን አንብቡት፣ ሕጉን ጸልዩት፣ ሕጉን ጠብቁት፣ ሕጉን ውደዱት።
ሁሉም
አስረግዞ የጠፋውን ፓስተር ይሄኛውን ቪዲዮ ላሳያችሁና እነግራችኋለሁ።
ጀመር እኮ አልሰጠውም ልጄን። መርዳት ካለበት ይረዳል፣ አልረዳም ካለ ደግሞ ልጁ 5 ዓመት ሲሞላው social media ተጠቃሚ ይሆናል። የአባቱን ቁስል ማውራት ይችላል።
ጦርነት ይቁም። ይህ መልእክት እንዲዳረስ ለሁሉ share አድርጉልኝ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአንዳንድ መረጃዎች ወደ እናንተ መጥቻለሁ። በተለይ እጅግ ተወዳጅ የሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ ሊቃውንት አባ ገብረ ኪዳን ያስተማሯቸው መምህር ስለሳቸው ታሪክ ይነግሩናል እና ያንን እንሰማለን። ሌላው ደግሞ በጣም እጅግ አሳዛኝ የሆነ ነገር ነው የምናየው። በተለይ በፕሮቴስታንቱ ዓለም በቸርቻቸው ውስጥ አስነዋሪ ነገሮች እየተፈጠሩ ነው። በእኛም ቤት በተለያየ ቦታ ያሉ የቤተ እምነት ኃላፊዎች፣ መሪዎች፣ ሰባኪያን የሚባሉ ችግር እየፈጠሩ ነው እና አንዱ ፓስተር እንግዲህ አስረግዞ የጠፋበትን ሁኔታ ለእሱም ሽፋን የተሰጠበት ሁኔታ አለ። ያን በስፋት እንመለከታለን። ስለ ትግራይም ጦርነት እንግዲህ በቃን፣ ጦርነት ይበቃናል ብሎ ቀን በቀን ተማጽኖ እያደረጉ ነው እና ያንን የምንመለከትበት መርሃ ግብራችን ነው። እስከ መርሃ ግብሩ ፍጻሜ አብራችሁኝ እንድትቆዩ እያልኩኝ እስቲ ለመግቢያ ያክል እችን እንስማት።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ ከሰማይ ሄደው ከሱራፌል ጋር ባልንጀራ ሆነው የሚያጥኑ፣ በጸሎታቸው አጋንንትን የሚያሰድዱ፣ ከመምህራን ጋር የሚተረጉሙ፣ ደግሞ ደግና ሩህሩህ እንኳን ለሰው ለዝንጀሮ የሚራሩ አባት ናቸው ተክለ ሃይማኖት።
ኃይለኛ ዝናብ ሲኖር ክፍት የሆነ መስኮት፣ ክፍት የሆነ በር ራቅ ማለት ያስፈልጋል። ሁልጊዜ ማወቅ ያለብን ይሄ ሰዎች ስለሆነ። ስለዚህ ከቤት ውስጥ ያላችሁ ሰዎች በጣም አስፈሪ ሆኖ ከታየ መጠለያ ቦታ ውስጥ ገብቶ ሰብሰብ ማለት፣ ሹፌር ካላችሁ፣ መኪና የምትነዱ ካላችሁ በተቻላችሁ አቅም፣ አንዳንዱ በጣም ሞኝ ስለሆነ እዛው መኪና ውስጥ የሚመታው መስሎት ሲወጣ ግው ያደረገው ይችላል። እና መስኮት መክፈት አያስፈልግም። መስኮቱን ዘግቶ መኪና ውስጥ እስኪያልፍ መቀመጥ፣ ማስተዋል ይጠብቅሃል ይላል መጽሐፍ። የሰማችሁ ነገር ይሄ ለራሳችሁ ጥቅም ነው። ሌላው በተቻለ አቅም መብረቅ፣ ከባድ መብረቅ ያለበት ዝናብ ከሆነ ረጃጅም ወደሆኑ ዛፎች መጠጋት መልካም አይደለም። ለምን? መሬቱን ጭምር ምን ያደርገዋል? ቻርጅ ያደርገዋል ማለት ነው። ስለዚህ ዛፎቹ አብዛኞቹ ይመታሉ። ያን ጊዜ ያ ኤሌክትሪክ አንተንም ሊጠብስ ይችላል። ስለዚህ ሁለት ክንድ መራቅ አለብህ። ዛፉን ጫፍ ትገምተዋለህ። ይሄ ለምሳሌ እዚህ ከሆነ ቢወድቅ እዚህ ይደርሳል፣ ቢወድቅ እዚህ ይደርሳል ብለህ ትንሽ የመብረቁን ሁለት እጥፍ መራቅ በጣም በጣም ወሳኝ ነው። መብረቅ ሲመጣ የምትፈሩ ካላችሁ ማንን ተማጸኑ? ቅዱስ ዑራኤልን መማጸን ተገቢ ነው። ሌላው አያደርሰውና ሊመታችሁ ከሆነ አይምታችሁ። ምን ያደርጋችኋል? ሰውነታችሁ እንዲህ ይላል፣ ብርድ እንደመታው ሰው ማለት ነው። ኤሌክትሪክ ነው፣ shock ያደርጋል። ደግሞ ጸጉራችሁ ተለቅ ያለ ከሆነ ጸጉራችሁ ይቆማል። ጸጉራችሁ ኤሌክትሪክ ነው፣ ቻርጅ ነው። ስለዚህ ጸጉራችሁን የሆነ ሴቶች በተለይ ነገሩ ዊግ ነው መሰለኝ እናንተ ይዞት ነው የሚጠፋው። ፌስታል ከሰል ውስጥ ብከቱ ምን ይሆናል? ይቀልጣል አይደል? ግን በቀላሉ ፌስታል ውስጥ ውሃ ከታችሁ ፍም ውስጥ ብታስቀምጡትስ ምን ይሆናል? ምንም አይሆንም። ከላይ ምን ውስጡ ምን ስላለ ሞክሩት፣ ቤታችሁ አይዟችሁ፣ አይቃጠልም። ሞክሩ። ሻይ ማፍላት ትችላላችሁ። ቶሎ ብላችሁ እንትን ከማጣት ፌስታል ነገሩ አሁን ፌስታል ተከልክሏል። ለካ ይቅርታ። ጥበብ ቢቸግራችሁ እውቀት ቢቸግራችሁ ዑራኤልን መማፀን፣ አልፎ ተርፎ ደግሞ መብረቅና ነጎድጓድ የ thunderstorm ቢመጣ አስፈሪ መባርቅት ቢመጣ ማንን መማፀን? ድገሙት፣ ማንን?
ኡራኤልን አለቀ በቃ። እኛ አናውቅም እንጂ እውቀት በጣም ስላነሰን ነው እንጂ ድካሙ ይሄ ሁሉ ድካም እያንዳንዱ መልአክ ስራ ተሰጥቶታል። አትማረሩ ማለት ነው። ብዙዎች ነጭናጮች ናችሁ። ዝናብ ሲዘንብ መነጫነጭ፣ መብረቁ ብልጭ ሲል መፍራት ነው። ግን እግዚአብሔር ለበረከት ነው ሁሉንም የሰጠው አይደል እንዴ? አቤት የዳዊት ቃል እንዴት ሲል መብረቆችን አለ ብልጭ አድርጋቸው። እናንተ ብልጭ ሲል ነው የምትሮጡት። ዳዊት ግን በትናቸው አለ። ብትን ብለው ልክ እንደ ሮኬት በሰማይ ላይ የሚወረወረው አንድ የመብረቅ አይነት አለ። ይሄን የፈጠረ ማን ነው? ድገሙት፣ ማን ነው?
እንግዲህ እንደተከታተላችሁት ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለመምህሮቻችን። እንግዲህ በየሰዓቱ በየጊዜው በእንደዚህ አይነት አጋጣሚዎች ትንሽ ትንሽ የዕለቱን ትምህርት ብንሰማ፣ በአንድ ቀን ቃለ እግዚአብሔርን ብንሰማ በጣም የተሻለ ነው። እንደውም አባቶቻችን ምን ይላሉ? ሰው በውሎ ውስጥ በቀን ውሎ ውስጥ ሶስት ነገሮችን ማድረግ ግዴታው ነው ይላሉ። አንደኛ የወንድሙን መርዶ መስማት አለበት። ሁለተኛ ቀራንዮን ማሰብ አለበት፣ ቀራንዮን መሳለም አለበት። ሶስተኛ በዮርዳኖስ ወንዝ መጠመቅ አለበት ይላሉ አባቶቻችን። ይህ ማለት ምንድን ነው ካልን የወንድሙን መርዶ ሳይሰማ እንዳይውል በቀን ሲሉ ምን ለማለት ፈልገው ነው? ስንክሳር ሳያነብ እንዳይውል። በየዕለቱ ስንክሳር አለ። የየዕለቱ ቅዱሳን ያደረጓቸው የተጋደሏቸው ተጋድሎ ያንን ማድረግ አለበት። ሁለተኛ በቀራንዮ አደባባይን ማሰብ መሳለም አለበት። ቤተክርስቲያን ናት፣ ቤተክርስቲያንን ማሰብና መሳለም አለበት። ሶስተኛ በዮርዳኖስ ወንዝ መታጠብ አለበት። ከቻለ ቤተክርስቲያን ሄዶ ጸበል በቀን መጠመቅ አለበት። ካልቻለ ግን ጠዋት ጸሎት ሲያደርግ ውሃም አስቀምጦ ቢሆን ሲጨርስ ፊቱን መርጨት አለበት ይላሉና በየዕለቱ የእግዚአብሔርን ቃል መስማት እንደ ቀላል አንመልከተው። እሺ፣ ሁለተኛ እስቲ ስለ ወደ ፓስተሩ እንሂድ።
አስረግዞ የጠፋውን ፓስተር ይሄኛውን ቪዲዮ ላሳያችሁና እነግራችኋለሁ።
ጀመር እኮ አልሰጠውም ልጄን። መርዳት ካለበት ይረዳል፣ አልረዳም ካለ ደግሞ ልጁ 5 ዓመት ሲሞላው social media ተጠቃሚ ይሆናል። የአባቱን ቁስል ማውራት ይችላል። አባት አይደለም ብዬ ላስክደው አልችልም። ግን ይሄ ደግሞ በቁሙ የሞተ አባት ነው። ልጁን ወስዶ እገላለሁ ማለት ይሄ ከባድ ነው። ከባድ ነው እኮ ይሄ እኮ። ይሄን ያ ምን አደረገ? ይሄንን የመሰለ ልጅ እኮ ሰው እኮ እነሱ እዛ church ውስጥ ቆሞ ወንጌል ሲሰብክ ነው የሚውለው። እና በዚህ ተጠያቂ እንዲሆን የምፈልገው እኔ እግዚአብሔር ይፈርዳል ከኔ በላይ አይደል? እግዚአብሔር ነው ከኛ በላይ የሚፈርደው ከሰው በላይ። ግን ሄኖክ ግርማ እየሰራ ያለው ስራ ጥሩ አይደለም። አንድ
እስቲ እንደው ስለ ሄኖክ ንገረኝ። አሁን ለምሳሌ ያው ተመልካቾቻችን እንደሚያስታውሱት እንግዲህ የመርዶ ቻናል ስለተዘጋ ነው እንጂ ቪዲዮዎቹን ቀንጨብ አድርገን እናሳያቸው ነበረ። በወቅቱ Prophet ሄኖክ ግርማ ጋር ቀረብሽ፣ ተጸለየልሽ፣ እንደውም ብር ክፍለ ክፈል ተብለሽ ከፍለሽ ሰጥተሽ ነበረ። እነዛ ገንዘቦች ራሱ ወደ ሚዲያ መምጣት ሲያውቅ ነው የተወሰነ ብር እና በቃ ከዚህ በኋላ የኔ ልጅ ነሽ፣ ማንም እንደሌለሽ፣ የመንፈስ ልጅ ነሽ ብሎሻል።
የተመለሰልኝ።
ማንም እንደሌለሽ፣ ያሳደገሽ በመንግስት እንዳደግሽና በህዝብ እንዳደግሽ ስላወቅሽ፣ ቤተሰብ እንደሌለሽ ስላወቀ የኔ ልጅ ነሽ ብሎ ቃል ገብቶ ለአደራ ሰጥቶሽ ነበረ። ከዛ በኋላ እንግዲህ እኛም ደግሞ እሱን በዚህ ጉዳይ ላይ ምላሽ እንዲሰጥ ደውለን ነበር በወቅቱ። ይሄ ነገር ተሰምቷል። ይሄ ነገር ከተሰማ በኋላ እንግዲህ ተረገዘ ልጁ፣ ሚዲያ ድረስ ተደርሷል። እርግጠኛ ነኝ ፓስተር ሶፎንያስ ሲቀርብ የቸርቹ ሰዎች ቀጥተኛ እጅ እንዳለበት ግልጽ ነው። ምንም ጥያቄና እንትን ውስጥ አያስፈልግም። እዛ ጋር የቸርቹን ገጽታ ለመገንባት የተደረገ ጥረት መሆኑ እንዳለ ያስታውቃል። እንደዛ አይነት ጥረት ከተደረገ ለምንድን ነው ያንቺን ህይወት ማስተካከል ያልተቻለው? ከዛ በኋላ የት ደረስሽስ ብሎ የመጠየቅ ኃላፊነት የለበትም ወይ? እሱ አይደለም ወይ አገልጋይ ብሎ የመደበልሽ?
ትክክል ነበረ። እሱን ለማግኘት አይደለም ወደዛች አካባቢ ዝር ካልሽ የሚጠብቅሽን ታውቂያለሽ ተብያለሁ። ሌላም ሰው አውርቼ ነበር። እመጣለሁ ቢሮአችሁ ገዝታ ውሳችሁ ጋር እናገራለሁ ስል እዛ ከመጣሽ እውነት በቃ ጀግና ነሽ አሉ። በቃ ማለት እግዚአብሔር ሰውን ግደሉ አይልም፣ ሰውን ግደሉ አይልም።
እኔ የምጠይቀው ዛቻና ማስፈራሪያ በቄስ፣ ዛቻና በማስፈራሪያ በነቢይ፣ በፓስተር፣ በካህን እንዴት ነው ይሄ ዘመን ታዲያ ማጅራት መቺዎችን የማናመሰግነው? ማጅራት መቺዎችና ይሄ ነፍሰ ገዳዮች እኮ ውጭ ያሉት እኮ ሊመሰገኑ ይገባል። እናንተ ወደ እግዚአብሔር የምታስታርቁ፣ ከእግዚአብሔር ጋር የምታማልዱ ወይ ደግሞ ከእግዚአብሔር ጋር የምታገናኙ፣ መንፈሳዊ ሕይወትን ለሰው የምታስተምሩ፣ ኑሯችሁ ሰውን ያስተምራል ብለን የምናምናቸው እናንተ ቄሶች፣ እናንተ ካህናት፣ እናንተ ፓስተሮች፣ እናንተ ወንጌላውያን፣ እናንተ ነቢዮች፣ እናንተ ደፋሪ ሆናችሁ፣ እናንተ ገዳይ ሆናችሁ እንዴት ብለን ነው በእናንተ ታዲያ ሃይማኖት አለ ተብሎ የሚነገረው? ተብሎ እንዲሸሽ ነው አይደለ? ነቢይ ሄኖክ ይችን ሴት አስረግዞ የጠፋውን ፓስተር ቀለብ እንዳትሰጣት ብሎ ልጅቷን ከባሏ ጋር እንዳትገናኝ፣ ከልጇ አባት ጋር እንዳትገናኝ አድርጓታል። ይኸው በአደባባይ ነው የመሰከረችው። ማለት ብቻ አይደለም። ይሄ ከልጇ ጋር ቀለብ እንዳያገኝ ያደረጋት ልጅ በተዘዋዋሪ መንገድ እንድትሞት ፈረደባት ነው የሚባለው። ልጁ ነቢዩ ራሱ ጋር አገልጋይ ነው። ፓስተሩ ነቢዩ ሄኖክ ጋር አገልጋይ ነው። ገንዘብ ሰብስቦ ማህበራዊ ሚዲያ ላይ ስትወጣ አልሰጥሽም ካላት በኋላ የተወሰነውን ብር ሰጥቷታል። በአደባባይ ተነጥፎ የተለመነላት ልጅ። ዛሬ ደግሞ ይቺ ልጅ አጠገቤ ድርሽ እንዳትይ፣ የኔን church ስም ለማጥፋት ስለሆነ እንዳትደርሺ፣ ስሜ ስለምታጠፋ ገንዘብ እንዳትሰጣት ብሎታል። ከእናንተ church ስም የዚህ ልጅ ነፍስ እግዚአብሔር አይፈልገው? ከእናንተ church ስም በላይ እግዚአብሔር ምን ይፈልጋል?
ነቢይ ሄኖክ አላስረገዘ፣ ነቢይ ሄኖክ አላስወለደ፣ ነቢይ ሄኖክ ቀለብ ሰፈር አልተባለ፣ ነቢይ ሄኖክ ልጁን ውሰድ አልተባለ። ምን አግብቶት ነው የሚያስከለክለው? የቱስ ተገቢ ነው? ነቢዩስ ይሄንን አደረገ ሲባል እንደው ሲሰማ ልጅቷን ሄዶ ይሄ ነገር ተደረገ ወይስ አልተደረገም ብሎ እንደው ሰው መንከባከብ ሲገባ ለምንድን ነው የምናጠፋው? እግዚአብሔር ይሁን።
እንደተከታተላችሁት ነው። እጅግ በጣም ነው የሚያሳዝነው። እጅግ በጣም ነው የሚገርመው። እና ምንድነው እዚህ ጋር ማንሳት የምፈልገው ወንድማችን እንዳነሳውም እኔም ተመሳሳይ የሆነ ነገሮች ነው በዚህ ላይ ማለት የምፈልገው። በፕሮቴስታንቱ ያሉትን ብቻ መውቀስ ሳይሆን በእኛም ቤት እኮ አሉ። እየሰማን አይደል? ሚስት ኖሯቸው ቤተክርስቲያን ውስጥ እያገለገሉ ሌሎችን የሚደፍሩ፣ ሌሎችን አስገድዶ አገባሻለሁ እያሉ የሚያታልሉ፣ ያውም ደግሞ ቤተክርስቲያን አውግዛቸው የቤተክርስቲያንን ቃል አልሰማም የሚሉ አሉ አይደል? ታዲያ ማንን ነው ይህ ህዝብስ ማመን ያለበት? ማንን ነው መከተል ያለበት? እጅግ በጣም ግራም ያጋባ ጊዜ ነው ያለው። ይሄ ሁሉ የሆነው ለምን መሰላችሁ? እኛ ራሳችን ሰው አምላኪዎች ስለሆን ነው። ነገሮችን ከመመርመር ነገሮችን ከማየት በፊት ራሳችንን አጋልጠን እንሰጣለን። እንግዲህ በ church ውስጥ እንዲህ አይነት ነገሮችን ሰውየው ምን አይነት እንዴት አድርገው ህሊናቸው ችለው ራሱ እንደሚከራከሩላቸው ማጋለጥ እንኳን አይፈልጉ። እኛም ቤት ይህ ነገር አለ፣ ማጋለጥ አይፈልጉም ጓደኞቻቸው። ሌላው ሰው ሲያደርገው ኃጢአት ነው፣ እነሱ ሲያደርጉት ግን ጽድቅ ሆኖ የሚቆጠርበት ህይወት አለ። ጽድቅ ሆኖ የሚቆጠርበት ህይወት አለ ማለት። ስለዚህ በተለይ ሴት እህቶቻችን ወደ ቤተ እግዚአብሔር ስትሄዱ፣ ለጸሎት ስትሄዱ፣ ልታስቀድሱ ስትሄዱ እግዚአብሔርና እግዚአብሔርን ብቻ ተመልከቱ። አዎ ካህናትን የቤተክርስቲያን አገልጋዮችን ማግባት ደስ ይላል፣ ደስ ይላል። የካህን ሚስት መባል በጣም ደስ ይላል። መባል ሳይሆን መሆን ደስ ይላል። ምክንያቱም ከቤተ እግዚአብሔር ሲመለስ በረከትን ይዞ ነው ወደ ቤቱ የሚመጣው። ግን የካህን ሚስት ስትሆኑ ምን አይነት ካህን ነው? ምንስ ህይወት አለው? ከጀርባውስ ምንድን ነው ማለት ነው? ሰው ነው፣ ስጋ የለበሰ ስለሆነ ማለት። እነዚህም ፓስተሮች እንግዲህ ይሄን ያህል ደግሞ እየተጫወቱ ህዝቡ መቼ እንደሚነቃ አላውቅም። መንቃት አለብን፣ ማስተዋል አለብን። አእምሮ የተሰጠ ልናስተውል ልናስብበት ነው። ልናስብ ልናስተውል ያስፈልጋል። እንዲህ አይነት የሚያደርጉትን ደግሞ ልንኮንን ያስፈልጋል እንጂ ልንደብቅላቸው አያስፈልግም። ልንደብቅላቸው ይኸው እንደዚህ እየተናገረች አያሳዝኑም? ምን ማለት እንደሚቻል አላውቅም። እግዚአብሔር ግን ምሕረቱን ያምጣ። ግን ሁላችንም በማስተዋል እንጓዝ። እሺ፣ ስለ አባ ገብረ ኪዳን ምንድን ነው ያልተሰማው ነገር?
ስለዚህ ርዕሰ ሊቃውንት አባ ገብረ ኪዳን እንደው ለማጋነንም ሳይሆን የተሰጣቸው ሀብትና ጸጋ የተለየ ነው።
እግዚአብሔርን ማየት ከፈለጋችሁ ሕጉን አንብቡት፣ ሕጉን ጸልዩት፣ ሕጉን ጠብቁት፣ ሕጉን ውደዱት።
ሁሉም የተፈለገው ነገር አይገኝም። ተማሪዎቹ የሚመገቡትም ሆነ የሚለብሱትም ሆነ የሚተኙበትም ሆነ ማንኛውም ነገር በጣም ከምንም በላይ ያው ችግር ያለበት ቦታ ነውና እሳቸው መጥተው እማራለሁ ብለው ጉባኤ ቤቱ ሲጠይቁ እነዚህ እነዚህ መስፈርቶች አሉ፣ እነዚህ እነዚህ መስፈርቶችስ እንዴት ነው ይወጣሉ ብዬ ስጠይቃቸው አዎ እወጣለሁ አሉ። አይ እርስዎ ለሀገሪቱ ይጠቅማሉ፣ ለቤተክርስቲያኒቱ ይጠቅማሉ። ምክንያቱም ሁኔታቸውን አቅጣጫቸውን ሳያቸው የምንማረው መጀመሪያ ትሕትናና ሰውን ማክበር ነው፣ ለሰው መታዘዝ ነውና ስለዚህ ይህንን አባት የሚያስፈልጋቸውን ነገር ታዘዛቸው፣ ውሃ አምጣላቸው፣ የሚፈልገውን ነገር አድርግላቸው አልኩት። ያ ልጅ እግዚአብሔር ይስጠውና ምንም ሳይል ወደ ፊትም ወደ ኋላም ሳይል እሺ ብሎ ለሳቸው እየታዘዘ ለሳቸው እያገለገለ ትምህርታቸውን ደግሞ በጉባኤ ቤታችን ስርዓት ለአንድ ሰው ብቻውን ችሎ ወንበር አይሰጠውም። 7 8 ወይም ደግሞ ከ8 በላይ እስከ 10 ድረስ ያው አንድ ወንበር ይሰጣል። እርሳቸውን ግን ያስተማርኳቸው በቃ ምንድነው ለብቻቸው ነው። ለብቻቸው ያስተማርኩበት ምክንያት ትልቅ ምክንያት አለኝ። ይዞታቸውም እየገነፈለ የወጣ ስለሆነ ሌላውም ደግሞ ከእሳቸው ጋር እራመዳለሁ እሄዳለሁ ቢል ደግሞ ሌላው ሳይዘው ያው ትንሽ ችግር ስለሚሆን የእሳቸው የሁሉም የማመስጠርም የመያዝን ሀብት ስላላቸው ብቻቸውን በቃ ያው መጀመሪያ ጀምሮ እስከ መጨረሻ ድረስ አጠቃለዋል። ጎንደር ሄዱ እና ከዚያ ሲማሩ ትምህርታቸውን አከናወኑ። አከናውነው ሲያበቁ ፈላጊያቸው በዛ። በየከተማው በውጭም ሆነ በዚያም ሆነ በዚያም ሆነ ፈላጊያቸው ሲበዛ ያው አስተሳሰባቸውም ጠለቅ ያለ ስለሆነ የሚያስቡት ከእንቅርት በላይ ሳይሆን ከመሬት ጠልቀው ነው የሚያስቡት። ስለዚህ እኔ አሁን የምስክር ወረቀት ወይም ስልጣን ፍለጋ ወይም ደግሞ ደመወዝ ፍለጋ ሳይሆን የተማራችሁትን ገንዘብ ሳትቀበሉ አስተምሩ ያለውን አምላካዊ ቃል መሰረት በማድረግ እርሳቸው ቀጥታ የት ነው የሄዱት? ቅዱስ ጣና ቂርቆስ ደመወዝዎት ይሄን ያህል ነው፣ ደመወዜ ይሄን ያህል ነው የሚባል ነገር በቃ የለም። ቀና ቢሉ ሰማይ ነው፣ ዝቅ ቢሉ ባህርና ጫካ ነው። ስለዚህ ከዚያ ውስጥ ገብተው ዛሬ እየሰሩት ያለ ነገር የምደሰትበት ብዙ ነገር አለ። አንደኛ ተምረው በዚያ በትምህርታቸው የሚያስተምሩትን ነገር ሁሉ ተግባራዊ በማድረጋቸው ምናልባት የእያንዳንዳችን ብዙ ያስተምራል፣ የትምህርቱና የተግባሩ ሁኔታ ይለያያል። እሳቸው ደግሞ ትምህርቱ ከተግባር ጋር በመሆኑ እኔም ከምንም በላይ በቃ ደስቶኛል። እንደምን ትምህርቱ ከተግባሩ ጋር ባይሆን ኑሮ እርሳቸው ቀጥታ እንደወጡ ወይም ስልጣን ፍለጋ ነበር የሚሄዱት፣ ወይም ደግሞ ደመወዝ ፍለጋ ነበር። ዛሬ ገንዘብም ሆነ ስልጣንም ሆነ እንደ አምላክ በሚታይበት ሰዓት እሳቸው ደግሞ ያንን አራግፈው ጥለው የሚያስፈልገኝ ይህ ነው የተሰጠሁት አደራ ነው ብለው ያ ቦታ ላይ ዛሬ ብዙ ደቀ መዛሙርትን እያስተማሩ ይህም ብቻ ማስተማሩን ብቻም ሳይሆን እዚያ ከቦታው ላይ እያደረጉት ያለ ከፍተኛ ጥረት መጻሕፍቶቹ የሌሉ መጻሕፍቶች ሁሉ የብራና መጻሕፍቶች አንድ ሰው ሊያነሳቸው የማይችል ትልልቅ የሆኑ መጻሕፍቶች በየደሴቱ ባሉት እነዚያን ሰብስበው እያጻፉ በብራና ያስቀመጧቸው መጻሕፍቶች እነዚያ ምንድን ናቸው? እንቁ ናቸው። ስለዚህ ለቦታው ትልቅ የሆነ ታሪክ እየተከሉ ነውና ያለ የእሳቸው ፍቅር እኔ ከእሳቸው ጋር ያለኝ ግንኙነትና ያለኝ ልባዊ ፍቅር ይሄ ነው የሚባል የማይለካ ፍቅር ነው ያለኝ። ስለዚህ አሁንም ደግሞ ጸሎቴ እስከ መጨረሻ ድረስ ይህን ባየሁበት ይህን በሰማሁበት ጆሮዬ ሌላ እንዳልሰማ፣ ይህን ባየሁበት ዓይኔ፣ ይህን ደስታ ባየሁበት ዓይኔ ሌላ እንዳላይ እያልኩ በቃ እግዚአብሔርን ሁልጊዜ እለምነዋለሁ። ለአንድ ዓላማ ብቻ ለራሳቸው ብቻ የቆሙ ሳይሆኑ ለሀገሪቱ ለቤተክርስቲያኒቱ ሰፊ የሆነ አስተዋጽኦ እያደረጉ በመሆኑ መምህሩን ብቻም ሳይሆን አገሪቱም ሆነ ማንኛውም ህብረተሰብ ሊደሰትበት የሚገባ ጉዳይ ስለሆነ ከፍተኛ ስራቸውን እስከ መጨረሻ ድረስ የተባረከና የተቀደሰ እንዲያደርግልን። ደግሞ መቼስ ያወቃ እንግዲህ ኤልያስ አንድ ሙት ነው ያስነሳ፣ ደቀ መዝሙሩ ደግሞ ሁለት ሙት ነው ያስነሳው። ስለዚህ የእግዚአብሔር ሀብት ደግሞ እርሳቸው እንዲህ ብለው ወጥተዋል። አሁን ደግሞ ከእርሳቸው የሚወጣው ነገር ደግሞ ከእርሳቸው የላቀ ሊቅ እንዲያወጡ እግዚአብሔር ጊዜ ምኞቴ ነው።
የሰው ልጅ መንገደኛ ነው። በህይወቱ በጣም ትልቁ ጨለማ አንድ አለ፣ እሱም ግራ መጋባት።
ትምህርታቸው ከፍተኛ ለውጥ ነው ማለት እኔም እየተደወለ የሚነገረኝ ነገር ስላለ ነው። በእርሳቸው አማካይነት በአረማዊነት የነበረው የእርሳቸውን ትምህርት በመስማት ለካ እዚህ ላይ ነኝ ወይ ያለሁኝ እኔ በልቼ ከመተኛት ውጭ በቃ ሌላ የማውቀው ጉዳይ የለኝም። በእርሳቸው ትምህርት ግን ያገኘሁትን ጥቅም ያገኘሁትን ህይወት ይሄ ነው አልልም። ስለዚህ እኔ ከቤቱ ወጥቼ በሌላ አቅጣጫ 24 ሰዓት ሙሉ ስጨፍር የነበረ ከዶሮ አንሶ የነበረ ህይወት የሰውን ህይወት ያሳወቀ ትምህርት ትልልቅ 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 አንቱ አንቱ የተባሉ ስራዎች ተሰርተዋል። መቼም ሁላችንም እንደምናውቀው ዛሬ ሰው ከዶሮ ያነሰበት ጊዜ ነው። ከዶሮ ያነሰበት ጊዜ ነው ማለት ምን ለማለት ፈልጌ ነው? ዶሮ ሲለቅም ውሎ የሚሰፍረው በ12 ሰዓት፣ ከዚያ በኋላ ቦታውን አይለቅም። በ12 ሰዓት ከሰፈረ በኋላ በ6 ሰዓት ተነስቶ ደግሞ ይጮሃል። የሚጮኸው ምንድነው? አምላኩና ፈጣሪውን እያመሰገነ እግዚአብሔር በሰጠው ቋንቋ ማለት። ዶሮ በሚያመሰግንበት ሰዓት የሰው ልጅ ደግሞ በቃ ቢራ ጨብጦ በቃ ይጨፍራል። ታዲያ ይህንን 24 ሰዓት ሙሉ ሲጨፍር የነበረውን ህይወት ይህን ትምህርት ከሰማ በኋላ የታከሙ ብዙዎች ናቸው። ተፈተው የነበሩ ትዳሮች በቃ ብዙዎች ናቸው። ተስፋ ቆርጠው የነበሩ ሰዎች ብዙዎች ናቸው። እና የእሳቸው ትምህርት አንድ ሁለት ሶስት አራት ሳይባል በአጠቃላይ የሰጠው ከፍተኛ አገልግሎት መለኪያ የለውም።
እንደተከታተላችሁት ነው። በእውነት እጅግ በጣም ነው የሚገርመው። እንግዲህ ያስተማሯቸው መምህራቸው ናቸው እንግዲህ በአንደበታቸው ሲገልጹላቸው የሰማኑ እና በእውነት በአባ ገብረ ኪዳን ትምህርት ያልተጠቀመ የለም። የቤተክርስቲያኒቷን ትምህርት ነው የሚያስተምሩት። ግን ምንድን ነው ከሌሎቹ ተለይተው ነው ወይ የምንለው? አዎ እግዚአብሔር የሰጣቸው ጸጋ አለ። ለሁሉም መምህራኖች እግዚአብሔር የሰጣቸው ጸጋ አለ። ለእኚህም አባት እግዚአብሔር የሰጣቸው ጸጋ አለ። ሰውን ስበው ትኩረት እንዲሰጠው አድርገው ወደ ቃለ እግዚአብሔሩ ትኩረት እንዲሰጥ አድርገው የሚያስተምሩበት ዘዴ፣ የሚናገሩበት ዘዴ በተለይ ከእያንዳንዳችን ሕይወት ጋር ተገናኝቶ ነው የሚያስተምሩት። አንድ አይነት የምንኖረውን ሕይወት እንዴት አድርገው ከመጽሐፍ ቅዱሱ ጋር አገናኝተው ወደ ንስሐ ሕይወት እንድንመላለስ፣ እግዚአብሔርን እንድናውቀው፣ እግዚአብሔርን እንድንፈልገው፣ ስጋውንና ደሙን ተቀብለን መንግስቱን እንድንወርስ የሚያደርጉ ትምህርቶችን ነው የሚያስተምሩት። በአባ ገብረ ኪዳን ትምህርት ያልተጠቀመ የለም፣ ያልተጠቀመ የለም። እሳቸው የራሳቸውን የግል ፕሮፓጋንዳ ሳይሆን የሚነዙት የእግዚአብሔርን ቃል ነው ምለው።
ሲያስተምሩ ያልተጠቀመ የለም በሳቸው። ይሄ ማንም አይክደው፣ ማንም አይክደው። ትህትናቸው ማንም አይክደው፣ ትምህርታቸው ማንም አይክደው፣ የሚናገሯቸው ነገር ማንም አይክደው። እንደውም ቤተክርስቲያን የዘመናችን አፈወርቅ እያለች ታሞግሳቸዋለች፣ ታወድሳቸዋለች ስለሚገባቸው ማለት ነው። ስለሚገባቸው ዮሐንስ አፈወርቅ እያለች ስለሚገባቸው ይህንን ትላለች። ለምን? ቃለ እግዚአብሔርን የሚያስተምሩበት መንገድ። ይህን ብቻ አይደለም፣ ደሞዝ እንደሌላቸው አውቃለሁ። ምንም አይነት ክፍያ ከጣና ቂርቆስ እንደማያገኙ፣ ብዙ ተማሪዎች አሏቸው። ለደሞዝ ብሎ አይሰሩ፣ ለምን ብሎ አይሰሩም። ወደ ጉባኤ ሲጠሩ ወደ አዲስ አበባ እንኳን መጥተው ለጉባኤ ቤታቸው ነው ገንዘብ እንዲሰጣቸው እንጂ ለራሳቸው 0.1 ሳንቲም እንደማይወስዱ ያውቃሉ። ምንም ነገር ምን ያደርግልኛል? ሰው ይህን ያህል እውቅና እያለው፣ ይህን ያህል ፍላጎት፣ ይህን ያህል እየተፈለገ፣ ይህን ያህል ገኖ እየታየ እያየ ራሱን በዛ ልክ የሚያስቀምጣል የለም። በውጭ ዓለም መኖር ይፈልጋል፣ ስልጣን ይፈልጋል፣ የሆነ ነገር ማድረግ ይፈልጋል። እኚህ ሰው ግን አዲስ አበባ እንኳን መቀመጥ አይፈልጉም። ለጉባኤ መጥተው ከ3 ከ4 ቀን በላይ አይቆዩም፣ ትተው ይሄዳሉ። ብዙዎች ግን በእሳቸው ትምህርት ስለተጠቀመ ማለት ነው። በተለይ ይህ ማህበራዊ ሚዲያ በጣም አንዳንዴ ጥሩ ነው፣ እጅግ በጣም አስፈላጊ ነው ይሄ ማህበራዊ ሚዲያ ማለት ነው። ለምን ካላችሁኝ እንዴ ብዙዎች በማህበራዊ ሚዲያ ነው ያወቋቸው። ቤተክርስቲያን ለካ እንደዚህ አይነት አባቶች አሏቸው። አሁንም በርካታ አባቶች በየገዳሙ፣ በየዋሻው፣ በየክፍለ ሀገሩ አሉ፣ መንገዱን ያላገኙት ማለት ነው። እግዚአብሔር ጸጋውን የሰጣቸው በየጊዜው ይገለጣሉ፣ ይመጣሉ። እና አባታችንን እግዚአብሔር አምላክ ረጅም እድሜ ይስጥልን። ሁላችሁም በማርያም እዚህ ከደረሳችሁ ለአባታችን እግዚአብሔር ረጅም እድሜ እንዲሰጣቸው ምኞታችሁን በ comment section ላይ ግለጹ ለማለት እወዳለሁ። ሌላው በመጨረሻ የምንመለከተው ስለ ትግራይ ነው። እንግዲህ ጦርነት ይብቃ ነው፣ አያስፈልግም፣ ባካችሁ ተዋጋን፣ አለቅን፣ ምንም ጥቅም ያገኘ ነው የለም። እርስ በርስ ወንድም ለወንድም ነው፣ ባዳ ወይም ሽፍታ አይደለም የመጣብንና ባካችሁ እያሉ እየተማጸኑ ነው። አንድ ካህን ደግሞ ሰፋ አድርገው ስለዚህ ነገር ይነግራሉ። እኚህን ካህን እንስማቸው፣ እናንተም ሀሳባችሁን ስጡ፣ ጸሎት አድርጉ፣ እግዚአብሔር አምላክ ምሕረትን እንዲሰጠን።
ጦርነት ይቁም። ይህ መልእክት እንዲዳረስ ለሁሉ share አድርጉልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ማንም እንዳያስታችሁ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4። ለመላው ኢትዮጵያውያን ይህ መልእክት እንዲዳረስ share በማድረግ እንድትተባበሩ በእግዚአብሔር ስም ማሳሰብ እወዳለሁ። ማንም እንዳያስታችሁ ተጠንቀቁ። ይህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ተጽፎ የምናገኘው ቃል ነው። ይህን ቃል ለብዙ ነገር ይጠቅመናል። በመንፈሳዊነት ጥንተ ጠላታችን ዲያብሎስ እንዳያሳስተን፣ እንዳንወድቅ፣ በስጋ እንዳንወድቅ፣ እንድንጾም፣ እንድንጸልይ፣ እምነታችን ሃይማኖታችን እንድንጠብቅ ይህን ቃል ይጠብቀናል፣ ይረዳናል። ሌላ ደግሞ መጀመሪያ ላይ እንደገለጽኩት ጦርነት ይቁም የሚል መልእክት ያስተላለፍኩት በኢትዮጵያ ጦርነት ይቁም፣ የጦርነት ወሬም መስማትም ይሰለቻል። ስለዚህ በተለይ ለኢትዮጵያውያን ወጣቶች፣ የትግራይ ወጣቶች፣ ትግራይም ኢትዮጵያ ውስጥ ስላለ ማለት ነው። ኢትዮጵያውያን እያልኩ ያለው በማንኛው የኢትዮጵያ ወጣቶች ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያላችሁ ማንኛውም ነገር የጦርነት ወሬ ሲኖር ወይ ደግሞ የጦርነት ዳመና ሲያንጃብብ ጦርነት ይቁም የሚል ሀሳብ ይዘን ልንገልጽ ይገባል። ማንም ሰው የጦርነት ደጋፊ መሆን የለበትም። በጦርነት ውስጥ ልማት የለም። በጦርነት ውስጥ ጤንነት የለም። በጦርነት ውስጥ ሰላም የለም። በጦርነት ውስጥ ልጅ ወልዶ ማሳደግ የለም። በጦርነት ውስጥ እውቀት ትምህርት የለም። በጦርነት ውስጥ በሰላም ውሎ በሰላም ማደር የለም። ከጦርነት ውድመት፣ ኪሳራ፣ የሰው ሕይወት የሚቀጠፍበት እንጂ ከጦርነት ጠር የምትል ልማት የለም ማለት ነው። ይህን ሁላችን ልናውቀው ይገባል። ሁላችንም እናውቀዋለን። ስለዚህ ለምንድን ነው በትግራይ በኩል ያላችሁ ወጣቶች እና ኢትዮጵያ በመላው ኢትዮጵያ ያላችሁ ወጣቶች በጣም በጣም በትኩረት ልትሰሙት ልትገነዘቡት የሚገባ፣ ይህን ቃል ከሰማችሁ ከተገበራችሁት በህይወት የመኖር፣ ተምራችሁ ትልቅ እድገት የመድረስ፣ ወልዳችሁ የማሳደግ ይህን እድል ታገኙት ይሆናል። ሰው በህይወት ሲኖር ነው ሁሉ ነገር መድረስ ማድረግ የሚችለው። በጦርነት ውስጥ ግን ሞት አለ፣ መጉዳት አለ፣ መቁሰል አለ፣ አካል መጉደል አለ። ስለዚህ ለማን ብላችሁ ነው ሰማዕትነት፣ ለማን ብላችሁ ነው መስዋዕት እየከፈላችሁ ሁል ጊዜ የምትኖሩት? ወጣቶች ቆም ብላችሁ ማሰብ ያስፈልጋል። ለመላው ኢትዮጵያውያን ያላችሁ ወጣቶች ሀገር ለመጠበቅ ከሆነ መልካም ነው። ግን ኢትዮጵያውያን የሁለት ወንድማማቾች ጦርነት ግን ሀገር የመጠበቅ አይደለም። ይህን የእርስ በእርስ እልቂት፣ የእርስ በእርስ ውድመት ካልሆነ በስተቀር ይህን በፍጹም የሚደገፍ አይደለም። ስለዚህ እያንዳንዱ እየሰማ ነው ያለ ነው። ጦርነት ይቁም የሚሉ ብዙዎች እያስተጋቡ ይገኛሉ። በጣም ደስ ይላል። እንደዚህ አይነት ትውልድ በጣም ያስፈልጋል። ለሀገራችንም፣ ለጤንነታችን፣ ለህይወታችንም እውነት መናገር መልካም ነውና ነፍሳችን ከስጋችን ለይተው መውሰድ የሚችለው ባለስልጣን እግዚአብሔርና እግዚአብሔር ብቻ መሆኑ ማወቅና መገንዘብ ከቻልን፣ ስለዚህ ህይወታችንን ለማትረፍ ሁል ጊዜ እናስባለን፣ እንቆማለን ማለት ነው። ለመላው ኢትዮጵያውያን ወጣቶች ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያላችሁ ወጣቶች እና በአገር ውጭ ያላችሁ ወጣቶች ኢትዮጵያውያን መስዋዕትነት የምትከፍሉለት ለእምነታችሁ ወይስ ለፖለቲከኞች? ፖለቲከኞች ስልጣናቸው እንዲራዘም ነው መክፈል ያለባችሁ ወይስ ለእምነታችሁና ለእውነታችሁ ነው መክፈል ያለባችሁ? ምናልባት እናንተ እግራችሁ ሲቆረጥ፣ እጃችሁ ሲቆረጥ፣ ወጣቶቹ ዓይናችሁ ሲጠፋ፣ አካላችሁ ሲጎድል፣ የፖለቲከኞች ልጆች ግን በአውሮፓ፣ በአሜሪካን፣ በካናዳ፣ በጀርመን፣ በአውስትራሊያ ገንዘብ ተመድቦላቸው፣ መኪናም ተመድቦላቸው፣ ሰራተኛ ምግብ አብሳይም ተመድቦላቸው የሚያስተምሩ ናቸው። አትገናኙ። ታዲያ እናንተ ሁል ጊዜ ህይወታችሁ የምትከፍሉላቸው፣ አካላችሁ የምትከፍሉላቸው ከሆነ፣ እነሱ ምንም አይነኩ ከሆነ ዋጋ ከፋዮች እናንተ ናቸው እንጂ እነሱ ቁማር ላይ ነው ያሉ ማለት ነው። ስለዚህ ለፖለቲከኞች መጠቀሚያ አትሆኑ ለማለት ፈልጋለሁ። ለፖለቲከኞች መጠቀሚያ አትሆኑ። ልክ እንደ ጣሊያን ሀገር ለመውረር እንደመጣ እንደ ሰማዕቱ ኢትዮጵያዊ ብፁዕ አቡነ ጴጥሮስ ጣሊያንን አውግዞ በዛሬው ዕለት እረፍት በአደባባይ ሰማዕትነት የተቀበሉ፣ ሀገር ለመውረር የመጣ ከኢትዮጵያ ውጭ የሆነ ቢመጣ ሁሉ ሀገሩን የመጠበቅ መስዋዕት የመክፈል ግዴታው ይሆናል። አገር ውስጥ ሆነ ግን ኢትዮጵያውያን ግን እርስ በእርስ አንዱ ገዳይ አንዱ ተገዳይ፣ የእርስ በእርስ ጦርነት ፍጹም ልናወግዘው ልንከለክለው የሚገባ ነው። እንደዚህ አይነት መለመድ የለበትም። ወንድም ወንድሙን ቢገድል ጀግና ይባላል? ይህን ኪሳራ ነው፣ ኃጢአትም ነው። ወንድም ወንድሙን መግደል የለበትም። ወንድም ወንድሜን ጠላት ነው ብሎ ማየት የለበትም። በጥርጣሬ መንፈስ ማየት የለበትም። ስለዚህ የአገር ሽማግሌዎች ስለ ሰላም እየተነጋገሩ ነው። ግን የአገር ሽማግሌዎችም ስታስታርቁ ለማንም የፖለቲከኛ ጥገኛ ሳትሆኑ ለእምነታችንና ለእውነት ብላችሁ ማስታረቅ አለባችሁ። ከጫፍ እስከ ጫፍ ሆኖ ደግሞ ሁሉ ደግሞ ጦርነት የምትደግፉ ሰዎች ደግሞ ምናልባት እናንተ በሰጣችሁት ገንዘብ፣ እናንተ ባዋጣችሁትን ሀሳብ የሰው ሕይወት የሚቀጠፍበት ይሆናል እንጂ የሰው ሕይወት የሚያተርፍ አይደለምና ጦርነት በፍጹም መደገፍ የለብንም በየትም ቦታ ብንሆን። ስለዚህ ጦርነት መቆም አለበት፣ ጦርነት መቆም አለበት የሚል ሁላችን መቆም አለበት፣ ስቶፕ የሚል ሁላችን፣ ጦርነት መቆም አለበት የሚል ሁላችን ድምፃችን መሆን አለበት ማለት ነው። ስለዚህ እግዚአብሔርን የፈጠራት ነፍስ በሰው ሰራሽ መሳሪያ እየተቀጠፈች ስትጠፋ፣ ወጣቶች አሁን ይህን ሀሳብ ብትቀበሉት ለነገ ይጠቅማችኋል። ይህን ሀሳብ ካልተቀበላችሁት ግን በጦርነት ስሜት ዘላችሁ ብትገቡ ነገ ዓይናችሁ ሲጠፋ፣ እጃችሁ ሲቆረጥ፣ እግራችሁ ሲቆረጥ፣ አካላችሁ ሲጎድል ነገ ዘወር ብሎ ማንም የሚመለከታችሁ የለም። እያንዳንዱ የራሱ ፖለቲካ ያራምዳል። እናንተ ያን ጊዜ ሙሉ አካሌ ባለ ሰዓት ምን አለ በሰማሁ ትላለህ ወንድሜ፣ እንደዚህ ትያለሽ እህቴ። ስለዚህ መስማት አለባችሁ። በከንቱ ነገር ህይወታችሁ አይጥፋ። ስለዚህ መንግስት ማለት ደግሞ ባለስልጣናት ደግሞ የፌዴራል መንግስትና በትግራይ በኩል ያላችሁ ባለስልጣናት ደግሞ ባለስልጣን ማለት ትክክለኛ ህዝብ የሚያስተዳድር ማለት ጦርነት የሚያስቀር በዲፕሎማቲክ በውይይት የሚያምን ነው እንጂ ቶሎ ወደ ጦርነት የሚገባ አይደለም። መሪ ማለት ጦርነት የሚያስቀር፣ የሰው ህይወትን ሳይቀጥፍ ጦርነት የሚያስቀር ይህን ጠንካራ መሪ ይባላልና ቶሎ ብላችሁ ልታስቀሩት ይገባል። እያንዳንዱ የምንሰማው የሚያንዣብበው ነገር ህዝቡም ፍራቻ ውስጥ እንዲገባ መደረግ የለበትም ለማለት ፈልጋለሁ። ይህን መልእክት ግን ለሁሉ እንዲዳረስ አደራ፣ ለሁሉ share አድርጉት። ሁላችን stop እንበል። ሁላችን ጦርነት ይቁም፣ ጦርነት ይብቃን የሚል ሀሳብ ሁላችን ልንደግፈው ይገባል። የእግዚአብሔር ልጆች፣ እግዚአብሔር ክፉ ያሰማን፣ ህዝባችንም ሀገራችን ኢትዮጵያንም ዳርዋን ድንበሯን ይጠብቅልን። ሁላችን በቸርነቱ በምሕረቱ ይጠብቀን። ሰላም ለህዝባችን፣ ሰላም ለሀገራችን። እግዚአብሔር ከሁላችን ጋር ይሁን።